ላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ሰዎች ጥርሳቸው እንዳይበልዝ ወይም ደግሞ የቀለም ለውጥ እንዳያመጣ ማድረግ ያለባቸውን አምስት ነገሮች እነግራችኋለሁ። የመጀመሪያው ሰዎች ማድረግ ያለባቸው የአፍ ንጽህናቸውን ወይም ደግሞ የጥርስና የአፍ ውስጥ ንጽህናቸውን ባልተጓደለ መልኩ መጠበቅ ነው። ይሄን ስንል ሰዎች ቢያንስ በቀን ሁለቴ ጥርሳቸውን መቦረሽ ይኖርባቸዋል። እንደዚሁም ደግሞ በቀን አንድ ጊዜ floss ማድረግ ይጠበቅባቸዋል። እንደዚሁም ደግሞ በተለይ የምግብ አመጋገብ ሁኔታ ላይ ማድረግ ካለባቸው ነገሮች መካከል በተለይ የጥርስን ቀለም ሊቀይሩ የሚችሉ፣ ሊያበልዙ የሚችሉ ምግቦች እንደዚሁም ደግሞ መጠጦችን ማስወገድ ይኖርባቸዋል። ለምሳሌ ከነዚህ ምግቦች መካከል እንደ ቀይ ስር አይነት ምግቦች፣ እንደዚሁም ደግሞ እንደ tomato አይነት ምግቦች፣ እነዚህ ምግቦቹን ቀለም በቀላሉ ጥርስ ሊወስድ የሚችልበት አጋጣሚ ይኖራል። እንደዚሁም ደግሞ መጠጣት ወይም ደግሞ ከሚጠጡ ነገሮች መካከል እንደ ሻይ፣ ቡና እንደዚሁም ደግሞ ወይን የመሳሰሉት እነዚህ የጥርስን ቀለም የሚቀይሩ እንደዚሁም ደግሞ በጊዜ ሂደት ጥርስን የሚያበልዙ ነገሮች ናቸው። እነዚህ ነገሮች በጣም ሰዎች መውሰድ ካለባቸው በተለይ የሚጠጡ ነገሮችን እንደ ሶዳ ወይም ደግሞ እንደ ለስላሳ አይነት መጠጦችን ሰዎች ሲጠጡ በ straw ቢጠጡ ይመከራል። እንደዚሁም ደግሞ ከጠጡ በኋላ ጥርሳቸውን እንዲሁም አፋቸውን ቢጉመጠመጡ በጣም ይመረጣል። እንደዚሁም ደግሞ ሶስተኛው ሲጋራ የሚያጨሱ ሰዎች ሲጋራን ማጨስ ማቆም ነው ያለባቸው። ሲጋራ በነገራችን ላይ በጣም ብዙ የጤና ችግሮችን ያስከትላል። እንደ ደም ግፊት፣ የልብ ችግር፣ የኮሌስትሮል ህመም፣ እንደዚሁም ደግሞ የድድ ህመም እና መጥፎ የአፍ ጠረንን እንደዚሁም ደግሞ የጥርስ ቀለምን የመቀየር ባህሪ አለው። ስለዚህ አንድ ሰው እነዚህ ሁሉ ችግሮች ሲጋራ የሚያመጣ ከሆነ ሲጋራን ማቆም ይኖርበታል ማለት ነው። ሌላው ደግሞ ሰዎች ማድረግ ያለባቸው ነገር በየ6 ወሩ ወደ ጥርስ ክሊኒክ ወይም ደግሞ ወደ ጥርስ ሕክምና ቦታ በመሄድ ጥርሳቸውን በሐኪም ክትትል ማድረግ፣ እንደዚሁም ደግሞ ጥርሳቸው እንዲታጠብላቸው ወይም ደግሞ በማሽን እንዲጸዳላቸው ማድረግ ያስፈልጋል። ምክንያቱም ጥርስ ላይ በተለይ ሁሌም ሰዎች ቢያጸዱ ወይም ደግሞ ጽዳቱ ባይጓደልም ካልሽየም፣ ፎስፈረስ እንደዚሁም ደግሞ የተለያዩ ion ኦች ጥርስ ውስጥ፣ ምራቅ ውስጥ አሉ። እነዚህ በቀላሉ precipitate በማድረግ ወይም ደግሞ የጥርስ የውስጥ ክፍል ላይ በምላሳችን በኩል እንደዚሁም ደግሞ የላይኛው ጥርስ ላይ በጎን በውጭ በኩል የመከማቸት ባህሪ ያሳያሉ። ስለዚህ እነዚህ በማሽን ካልሆነ ወይም ደግሞ በ professional በሆኑ ሰዎች ካልተጸዳ በስተቀር ችግሩ ሊቀረፍ አይችልም ማለት ነው። ሌላውና የመጨረሻውና አምስተኛው ደግሞ ሰዎች ማድረግ ያለባቸው የተለያዩ product ኦች አሉ ጥርስን ለማንጣት በቤት ውስጥ መጠቀም የምንችላቸው። እነሱን product ኦች በቤት ውስጥ መጠቀም፣ ነገር ግን በጣም ጥንቃቄ ማድረግ ያስፈልጋል። ምክንያቱም የተለያየ የጎንዮሽ ችግር ሊኖራቸው ስለሚችል፣ እንደዚሁም ደግሞ የማንጣት ሁኔታቸው እነዚህ product ኦች በጣም ብዙ የሚባል አይደለም፣ በጣም ጊዜያዊ ሊሆን ይችላል። ነገር ግን እነዚህን product ኦችም እንደዚሁ መሞከር ያስፈልጋል። ግን ስለ እነዚህ product ኦች በቂ የሆነ ግንዛቤ እንዲኖረን ያስፈልጋል።